ምዕራፍ 41። ወኮነ እምድኅረ ክልኤቱ ዓመት ርእየ ፈርዖን ሕልመ ከመ ዘይቀውም መልዕልተ ፈለግ።
ይህ ከሆነ በኋላ በሁለተኛው ዓመት አለ። ይህን ከተረጎመላቸው በኋላ አንድም ለተወለደባት ቀን በዓል ካደረገ በኋላ በሁለተኛው ዓመት። ይህ ከመ በባለቤት የገባ ከመ ነው። በወንዝ ዳር ቆሞ ሌሊት ሕልም አየ። አንድም ሌሊት በሕልሙ ከወንዝ ዳር ቆሞ አየ።
ወናሁ ከመ እምፈለግ የዐርጉ ሰብዓቱ አልህምት ሠናይ ራእዮሙ ወስቡሕ ሥጋሆሙ ወይትረአዩ ውስተ ማዕዶት።
ይህ ከመ እንደዚያው በባለቤት የገባ ከመ ነው። ከወንዙ ሰባት ላሞች ወጡ። አንድም ከመን እንዘ ሲል ነው። ወትሬኢ ከመ ይሴረው ኃጥኣን እንዲል ከመን እንዘ ሲል። እነሆ ሰባት ላሞች ከወንዙ ሲወጡ እነዚሁም መልካቸው ያማረ የተወደደ ነው፣ ሥጋቸውም የወፈረ የሰባ ነው። ከወንዙ ወጥተውም ወደ ማዶ ተሻግረው ሄዱ።
ወዐርጉ ካልኣን ሰብዓቱ አልህምት እምድኅሬሆሙ እምውስተ ፈለግ ወእኩይ ራእዮሙ ወድግዱግ ሥጋሆሙ ወይትረአዩ ኀበ እልክቱ አልህምት ውስተ ማዕዶተ ፈለግ።
ከእነሱ ቀጥሎ ሌሎች ሰባት ላሞች ከወንዙ ሲወጡ እነዚሁም መልካቸው እጅግ የከፋ ሥጋቸውም እጅግ የከሳ ነው። እነዚህም ወንዙን ተሻግረው ወደ ሰባቱ ወፍራሞች ላሞች ሄዱ። አንድም እነዚህ የከሱት የደረቁት ሰባት ላሞች ወደ ወፈሩት ሰባት ላሞች ወንዙን ተሻግረው ተከትለዋቸው ሲሄዱ አየ።
ወውህጥዎሙ እልክቱ ሰብዓቱ አልህምት እለ እኩይ ራእዮሙ ወድግዱግ ሥጋሆሙ ለእሙንቱ አልህምት እለ ስቡሕ ሥጋሆሙ ወሠናይ ራእዮሙ ወነቅሐ ፈርዖን።
እኒህም መልካቸው የከፋ ሥጋቸው የከሳ የደረቀ የቀጠነ ሰባቱ ላሞች መልካቸው ያማረ የተወደደ ሥጋቸው የሰባ የወፈረ ሰባቱን ላሞች ውጠዋቸው ከክሳታቸው ሳይመለሱ አይቶ ፈርዖን ከእንቅልፉ ነቃ።
ወኖመ ወደገመ ሐሊመ ወናሁ ሰብዓቱ ሰዊት የዐርጉ እምአሐዱ ሥርው ኅሩያን ወሠናያን።
ተመልሶ ተኛ። ዳግመኛ ሕልም አየ። ከአንድ ስር ከአንድ ዘለላ ያማሩ የተወደዱ የተመረጡ ፍሬያማዎች ሰባት ወፍራሞች ገብሶች ሲወጡ።
ወናሁ ሰብዓቱ ሰዊት ቀጢናን ወዕቡራን ወፁ እምድኅሬሆሙ።
ደግሞ ከእነሱ ቀጥለው የሰለቱ የደረቁ ሰባት ገብሶች ሲወጡ።
ወውህጥዎሙ እልክቱ ሰብዓቱ ሰዊት ቀጢናን ወዕቡራን ለእልክቱ ሰብዓቱ ሰዊት ኅሩያን ወምሉአን።
ሰባቱ የደረቁ የሰለቱ ገብሶች ከእነሱ በኋላ ከእነሱ ቀጥለው ወጥተው ሂደው ያማሩ የተወደዱ ፍሬያማዎች የሚሆኑ ሰባቱን ወፍራሞች ገብሶች ውጠዋቸው ከክሳታቸው ሳይመለሱ አየ።
ወተንሥአ ፈርዖን ወአእመረ ከመ ሕልም ውእቱ።
ፈርዖንም ከመኝታው ተነስቶ ሕልም እንደሆነ አወቀው አለ። ታይቶ የሚደረግ የማይቀር ቀዋሚ ሕልም እንደሆነ አወቀው።
ወኮነ ሶበ ጸብሐ ታውከቶ ነፍሱ ለፈርዖን።
ይህንም ሕልም ሌሊት አይቶ በነጋ ጊዜ የፈርዖን ልቡናው ታወከችበት።
ወለአከ ይጸውዕዎሙ ለኵሎሙ መፈክራነ ግብፅ ወለኵሉ ጠቢባኒሆሙ ወመጹ ፈርዖን ሕልሞ ወስእኑ ፈክሮ ሎቱ ለፈርዖን።
ያን ጊዜ ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት አሉት ነበሩት። መፈክራነ ግብፅ ሕልም እንተረጉማለን የሚሉ ናቸው። ወለኵሎሙ ጠቢባኒሆሙ ፈላስፎች ናቸው። እነዚህን ሁሉ ጥሩልኝ ብሎ አስጠራቸው። ተጠርተው ተሰብስበው መጡ። ፈርዖንም ያየውን ሕልሙን ነገራቸው። እነሱ ግን ሕልሙን ተርጉመው ለፈርዖን መንገር ተሳናቸው።
ወይቤሎ ሊቀ ቀዳህያን ለፈርዖን ኃጢአትየ እዜከር ዮም።
ያን ጊዜ ጠጅ አሳላፊው ቢገባ ፈርዖንን አዝኖ ተክዞ አየው። ምነው ንጉሥ ሆይ አዝነሃል ተክዘሃል? አለው። እኔ አላዝን ማን ይዘንልኝ? ሕልም አይቼ የሚተረጉምልኝ አጥቼ አለው። ጠጅ አሳላፊውም አንሰ እዜከራ ለኃጢአትየ አለ። ለዝንጋኤየ ሲል ነው። ዕዳዬን በደሌን የተዘነጋኝን ዝንጋኤዬን አስባለሁ። አንድም ለኃጢአትየ እንዳለም ይሆናል። አትርሱኝ ያሉትን መዘንጋት ኃጢአት ነውና።
ፈርዖን ንጉሥ ተምዖሙ ለአግብርቲሁ ወአንበረነ ውስተ ቤተ ሞቅሕ ኪያየ ወሊቀ ኀባዝያን።
አንተን በድለን አንተ ንጉሣችን ተቆጥተህ በእስራት ቤት እንጀራ አሳላፊውንና እኔን ጠጅ አሳላፊውን አስረህ አግዘኸን ሳለ።
ወሐለምነ ሕልመ ክልኤነ አነሂ ወውእቱሂ ዘዘዚአነ ሐለምነ።
ሁለታችንም በእስራት በእስር ቤት በግዞት ቤት ሳለን እሱና እኔ እየራሳችን እየራስ እየራሳችን ሕልም አየን። አንድም ሁለታችንም በእስር ቤት በግዞት ቤት ታስረን ሳለን እሱና እኔ ዘዘዚአነ የራስ የራሳችንን ሕልም አየን። አንድም በእስራት በግዞት ቤት ሳለን እየራስ እየራሳችን ሁለታችንም ሕልም አየን።
ወሀሎ ምስሌነ ወልድ ዕብራዊ ወሬዛ ዘሊቀ መበስላን ወነገርናሁ ወፈከረ ለነ።
ሊቀ መበስላን አዛዥ ቢትወደድ ራቅ ማሰሪያ ነው። የጲጥፋራ አገልጋይ የሚሆን አንድ ዕብራዊ ሰው ከእኛ ጋር ታስሮ ነበር። ሁለታችንም ሕልም አይተን ነገርነው። ለእኔ ተረጎመልኝ፣ በሱ ተረጎመበት።
ወኮነነ በከመ ፈከረ ለነ።
ይኸውም ነገር እሱ እንደ ተረጎመልኝ ተደረገልኝ፣ እሱም እንደ ተረጎመበት ሆነ አለ። ሁለት አርዕስት ተናግሯል። ለሁለቱም ያመጣል።
ወከማሁ ረከብነ አነሂ ገባእኩ ውስተ ሲመትየ ወለዝክቱኒ ሰቀልዎ።
አሁን እንደ ተናገርሁት አንድም እሱ እንደ ተረጎመው እኔም የተረጎመልኝን እሱም የተረጎመበትን አገኘን አለ ያምጣው። ወገባእኩ ውስተ ሲመትየ እኔም ወደ ሹመቴ ተመለስሁ አለ። እንደ ተረጎመልኝ ላለው። ወለዝክቱኒ ሰቀልዎ ያንንም ሰቀሉት አለ። እንደ ተረጎመበት ላለው። አሁንም እሱን አስጠርተህ አምጥተህ እሱ ይተርጉምልህ እንጂ ይህንስ ነገር ሌላ የሚተረጉምልህ የለም አለው።
ወለአከ ፈርዖን ወጸውዕዎ ለዮሴፍ ወአውፅእዎ እምቤተ ሞቅሕ ወላጸይዎ ርእሶ ወወለጡ አልባሲሁ ወአምጽእዎ ኀበ ፈርዖን።
ያን ጊዜ ፈርዖን ይህን ሰምቶ ሂዱ አምጡት ብሎ ላከ። ሂደው ዮሴፍን ጠሩት፣ ከእስራት ከግዞት ቤትም አወጡት። ራሱን ላጩት፣ ልብሱንም ለወጡት። ልብሱንም ለውጠው ሌላ ልብስ አልብሰው ወደ ፈርዖን አመጡት። ምነዋ ዮሴፍን አልታሰረም አላልንም ቢሉ ታስሯል ያሉ እንደሁ የተመቸ፣ አልታሰረም ያሉ እንደሁ ዮሴፍ የእስረኛ ግብር አድርሷል። እስረኛ ራሱን አይላጭ፣ ገላውን አይታጠብ፣ ጥፍሩን አይቆርጥ፣ አዲስ አይለብስ፣ የላመ የጣመ አይቀምስምና ሂዱ ራሱን ላጭታችሁ ጥፍሩን ቆርጣችሁ ገላውን አጥባችሁ አዲስ ልብስ አልብሳችሁ አምጡልኝ ብሎ ላከ። ሂደው ራሱን ላጭተው ጥፍሩን ቆርጠው ገላውን አጥበው አዲስ ልብስ አልብሰው ወደ ፈርዖን አመጡት።
ወይቤሎ ፈርዖን ለዮሴፍ ሕልመ ሐለምኩ ወዘይፌክር ሊተ ኃጣእኩ ወሰማዕኩ በእንቲአከ ከመ ሰማዕከ ሕልመ ወፈከርከ።
ፈርዖንም ዮሴፍን አሁንስ ያስጠራሁህ ሕልም አይቼ የሚተረጉምልኝ አጥቼ ሳለሁ ያንተን ነገር ሰማሁ። ሁለቱም ባለሟሎቼ ሕልም አይተው እንደ ተረጎምክላቸው ሰማሁ። አንድም ይህ ከመ ቅጽል ነው። የሁለቱን ባለሟሎቼን ሕልም ሰምተህ የተረጎምህላቸውን ነገር ሰማሁ። ይህን ሰምቼ ስለዚህ አስጠራሁህ አለው።
ወአውስኦ ዮሴፍ ለፈርዖን ወይቤሎ ዘእንበለ እግዚአብሔር ዘወሃቦ ኢይክል ፈክሮ።
ዮሴፍም ለፈርዖን መለሰለት እንዲህም አለው፣ መምለኬ ጣዖት ነውና አምልኮተ እግዚአብሔርን ይሰብክለታል። ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል። በል ንገረኝ ልተርጉምልህ አለው።
ወነገሮ ፈርዖን ለዮሴፍ ወይቤሎ እሬኢ በሕልምየ ከመ ዘእቀውም በማዕዶተ ፈለግ።
ፈርዖንም ለዮሴፍ ሕልሙን ነገረው። ነገሮ ለዮሴፍ ያለውን ያምጣው፣ አጸፋውን ይነግረዋል። ይህ ከመ በባለቤት የገባ ነው። በውሃ ዳር ቁሜ ሕልም አየሁ። እሬኢ በሕልምየ ያለውን ያምጣው።
እምውስተ ፈለግ የዐርጉ ሰብዓቱ አልህምት እማዕዶተ ፈለግ ስቡሓን ሥጋሆሙ ወሠናያን ራእዮሙ ወይትረአዩ ውስተ ማዕዶት።
መልካቸው ያማረ የተወደደ ሥጋቸው የሰባ የወፈረ ሰባት ወፍራሞች ላሞች ከወንዝ ወጥተው ወንዙን ተሻግረው ሄዱ።
ወናሁ ካልኣን ሰብዓቱ አልህምት የዐርጉ እምድኅሬሆሙ እምውስተ ፈለግ እኩያን ወሕሡም ራእዮሙ ወድግዱግ ሥጋሆሙ።
እነሆ መልካቸው እጅግ የከፋ ሥጋቸው የቀጠነ የከሳ ሌሎች ሰባት ላሞች ከነሱ በኋላ ከነሱ ቀጥለው ከወንዙ ወጥተው ወንዙን ተሻግረው እነሱን ተከትለዋቸው ሄዱ። አንድም ሌሎች ሰባት ላሞች ከነሱ ቀጥለው ከነሱ በኋላ ከወንዙ ወጥተው ወንዙን ተሻግረው እነሱን ተከትለው ሲሄዱ አየሁ። እነዚህም መልካቸው እጅግ የከፋ ሥጋቸውም እጅግ የቀጠነ የከሳ ነው።
ወኢርኢኩ ዘከማሆሙ ሕሡመ በኵሉ ምድረ ግብፅ።
እኔም በግብፅ አገር ሁሉ እንደነሱ የከፋ አላየሁም።
ወውህጥዎሙ እልክቱ ድግዱጋን ለእልክቱ ሰብዓቱ አልህምት ስቡሓን ወሠናያን ወቦኡ ውስተ ከርሦሙ።
እኒህ በኋላ የወጡት ሥጋቸው የከሳ መልካቸው የከፋ ሰባቱ ሌሎች ላሞች ፊት የወጡ መልካቸው ያማረ የተወደደ ሥጋቸው የሰባ የወፈረ ሰባቱን ላሞች ሲውጧቸው።
ወኮነ ከመ አልቦ ዘቦአ ውስተ ከርሦሙ ወገጾሙኒ ሕሡም ከመ ቀዳሚ ወነቃህኩ።
እነዚያን ውጠዋቸው ከክሳታቸው ሳይመለሱ ይህን በሕልሜ አይቼ ነቃሁ።
ወሰከብኩ ካዕበ ወርኢኩ በሕልምየ ከመዝ ሰብዐቱ ሰዊት ይወፅኡ እምአሐዱ ሥርው ምሉኣን ወሠናያን።
ዳግመኛም ተመልሼ ተኝቼ በሕልሜ እንዲህ አየሁ አለ። እንደ ላሞቹ ሕልም የገብሶቹንም ሕልም ከመዝ አለ። አንድም እንደዚህ ያለ ሕልም አየሁ አለ። ከመዝ ያለውን ወደፊት ያምጣው። ሰባት ያማሩ የተወደዱ ወፍራሞች ፍሬያማዎች ገብሶች ከአንድ ስር ከአንድ ዘለላ ሲወጡ፣
ወካልኣን ሰብዐቱ ሰዊት ቀጢናን ወይቡሳን ወፁ እምድኅሬሆሙ።
የሰለቱ የደረቁ ሌሎችም ሰባት ገብሶች ከነሱ በኋላ ከነሱ ቀጥለው ከአንድ ስር ከአንድ ዘለላ ወጡ። ሲወጡ
ወውኅጥዎሙ እልክቱ ቀጢናን ወይቡሳን ለእልክቱ ሰብዐቱ ሰዊት ምሉኣን ወሠናያን ወነገርክዎሙ ለመፈክራን ወአልቦ ዘፈከሩ ሊተ።
ከአንድ ስር ከአንድ ዘለላ በኋላ የወጡ የደረቁ የሰለቱ ሰባት ገብሶች ፊት የወጡ ያማሩ የተወደዱ ወፍራሞች ፍሬያማዎች ሰባቱን ገብሶች ሲውጧቸው ውጠዋቸውም ከክሳታቸው ሳይመለሱ አየሁ ብዬ ሕልም ለሚተረጉሙልኝ ሰዎች ነገርኳቸው። ከእነዚያ አንዱም አንዱስ እንኳ የተረጎመልኝ የለም አለው።
ወይቤሎ ዮሴፍ ለፈርዖን ሕልሙ ለፈርዖን አሐዱ ውእቱ ዘይገብር እግዚአብሔር አርአዮ ለፈርዖን።
ያን ጊዜ ዮሴፍ ፈርዖንን ሕልምህ አንድ ወገን ነው፣ እግዚአብሔርም በኋላ ዘመን የሚያደርገውን ነገር ላንተ ገልጦልሃል አለው።
እልክቱ ሰብዐቱ አልህምት ሠናያን 7 ዓመት እሙንቱ ወእልክቱ ሰብዐቱ ሰዊት ሠናያን 7 ዓመት እሙንቱ። ሕልሙ ለፈርዖን አሐዱ ውእቱ።
ይህ አንድ ወገን ነው። 7 ዓመት ጥጋብ አለ።
ወእልክቱ ሰብዐቱ አልህምት ድግዱጋን እለ ዐርጉ እምድኅሬሆሙ 7 ዓመት እሙንቱ። ወእልክቱ ሰብዐቱ ሰዊት ቀጢናን ወዕቡራን 7 ዓመት እሙንቱ። ወይከውን 7 ዓመት ዘረሃብ።
ይህም አንድ ወገን ነው። 7 ዓመት ረሃብ አለ።
ወዝንቱ ቃል ዘእቤሎ ለፈርዖን ዘይገብር እግዚአብሔር አርአዮ ለፈርዖን።
አንተም የነገርኩህ ቃል ይህ ነው። ወዘይገብር እግዚአብሔርም በኋላ ዘመን የሚያደርገውን ነገር ላንተ ገልጦ አሳየህ። አንድም ላንተ የነገርኩህ ይህ ቃል እግዚአብሔር በኋላ ዘመን የሚያደርገውን ነገር ላንተ የገለጸልህ ነገር ነው።
ናሁ ይመጽእ 7 ዓመት ዘብዙኅ ጽጋብ ውስተ ኵሉ ምድረ ግብፅ።
መልካቸው ያማረ የተወደደ ሥጋቸው የወፈረ የሰባ ሰባት ላሞች ያማሩ የተወደዱ ወፍራሞች ፍሬያማዎች ሰባቱም ገብሶች ይህ አንድ ወገን ነው። 7 ዓመት ብዙ ጥጋብ ይመጣል።
ወይመጽእ 7 ዓመት ዘረሃብ እምድኅሬሁ ወይረስዕዎ ለጽጋብ በኵሉ ምድረ ግብፅ።
መልካቸው የከፋ ሥጋቸው የቀጠነ የከሳ ሰባት ላሞች የሰለቱ የደረቁ ሰባቱም ገብሶች ይህ አንድ ወገን ነው። ከሰባቱ ዓመት ጽጋብ በኋላ ከሰባቱ ዓመት ጽጋብ ቀጥሎ 7 ዓመት ረሃብ ይመጣል። በግብፅ አገር ያሉ ሰዎች አንድም በግብፅ አገር ያሉ ሰዎች ሁሉ የሰባቱን ዓመት ጥጋብ ይዘነጉታል።
ወየኀልቅ በረሃብ ኵሉ ሰብእ እምውእቱ ረሃብ ዘይመጽእ እምድኅሬሁ እስመ ዐቢይ ውእቱ ጥቀ።
ይህ የሚመጣው ሰባቱ ዓመት ረሃብ ይህ የሚመጣው የሰባቱ ዓመት ረሃብ ጽኑ ክፉ ነውና ጽኑ ክፉ ስለሆነ ከጥጋቡ በኋላ ከጥጋቡ ቀጥሎ ከሚመጣው ረሃብ የተነሳ ሰው ሁሉ በረሃብ ያልቃል።
ወዘደገመ ፈርዖን ሐሊሞቶ እስመ እሙን ውእቱ ነገሩ እምኀበ እግዚአብሔር ወፍጡነ ይገብሮ እግዚአብሔር ለዝንቱ።
ላንተ መላልሶ ማሳየቱ ግን ነገሩ ከእግዚአብሔር ዘንድ ታዞ የሚደረግ እውነተኛ ነገር ነውና ከአንድ ባሕር ከአንድ ስር ሲወጣ ማየትህ ግን ይህ ሁሉ የሚደረግ በአንተ ዘመን ነው። ይህንም ነገር እግዚአብሔር ፈጥኖ ያደርገዋል አለው። ፈርዖንም ለዚህሳ ነገር ምን ይሻለኛል? ምን ላድርግ? አለው። ይህን ቢለው ዮሴፍም እግዚአብሔር ድንቅ አድርጎ ከ7 ዓመት ረሃብ ሰባቱን ዓመት ጥጋብ አስቀድሞታል።
ወይእዜኒ ኅሥሥ ለከ ብእሴ ጠቢበ ወልብወ ወሢሞ ላዕለ ኵሉ ምድረ ግብፅ።
አሁንም ለዚህ ነገር ብልህ አዋቂ ሰው ፈልገህ በግብፅ አገር ሁሉ ሹመው።
ወይግበር ፈርዖን መዛግብተ ውስተ ኵሉ ምድረ ግብፅ ወይድፍንዎ ለእክለ ግብፅ ዘሰባቱ ዓመት።
አንተም በየሀገሩ ሁሉ ሪቅ ጎተራ አሠራ። ሰው በጥጋብ ዘመን ወርቅ አምጣ ከሚሉት እህል አምጣ ሲሉት ይቀለዋል። እህሉን እየተቀበለ የሚነቅዘውን እያስፈጨ ጡብ እያስጣለ የማይነቅዘውን በሪቅ በጎተራ ለ7 ዓመት ረሃብ የሚያኖር ብልህ ሹም ሹም።
ወያስተጋብእዎ ለኵሉ እክል ዘሰባቱ ዓመት ዘጽጋብ።
የግብፅ ሰዎችም እንዲህ አድርገው አንተ ከሾምኸው ከብልሁ ሹም ጋር ሆነው የሰባቱን ዓመት የጥጋቡን ዘመን እህል በሪቅ በጎተራ ይሰብስቡት። ይህ በየሀገሩ የሚደረገው ነው።
ወያስተጋብእ ፈርዖን ስርናዮ ወእክሎ ውስተ ኵሉ አህጉር።
ይልቁንም አንተ ንጉሥ ለሁሉ ልብስ ጉርስ ነውና በየሀገሩ ስንዴውን ሌላውንም እህል ሁሉ በሪቅ በጎተራ ሰብስብ።
ወይትዐቀብ።
ይኸውም የተጠራቀመው ለ7 ዓመት ረሃብ ይጠበቅ።
ወይኩን ውእቱ እክል ዘየዐቅቡ ሲሳየ ለኵሉ ብሔር ለአመ ረሃብ ዘይመጽእ ውስተ ብሔረ ግብፅ ወኢይመውት ሰብእ በረሃብ።
ለሀገሩ ሁሉ ምግብ ሊሆን የሚጠበቀው እህሉ ሁሉ ይከውን ለአመ ረሃብ በግብፅ አገር ለሚመጡ ለ7 ዓመት ረሃብ ጊዜ ይሆናል። ሰውም ያን ጊዜ በረሃብ ምክንያት አይሞትም፣ አንድም እንዳለ ይሆናል። በግብፅ አገር ምግብ ሊሆን የሚጠበቀውም እህል ሁሉ ይኩን ለአመ ረሃብ በግብፅ አገር ለሚመጣው ለረሃብ ጊዜ ይሁን። ወኢይሙት ሰብእ በረሃብ፣ ሰው ሁሉ በረሃብ አይሙት። በጥጋቡ ዘመን ያገኛችሁትን እህል አታበላሹ ሲል ነው። አሁንም እንደነገርኩህ አድርጎ የሚያዘጋጅ ብልህ ሹም መሾም ነው አለው። ያን ጊዜ ዮሴፍ ሹመት የተካሰሰ ይመስላል።
ወአደሞ ለፈርዖን ዝንቱ ነገር ወለኵሉ ሰብኡ።
ያን ጊዜ ዮሴፍ አስመስሎ አሳክሎ አስረድቶ በነገረው ጊዜ ፈርዖን ደስ አለው፣ መኳንንቱንም ሰራዊቱንም ደስ አላቸው። አንድም ዝንቱ ነገር ይህ ነገር ፈርዖንን ደስ አሰኘው፣ መኳንንቱንም ሰራዊቱንም ደስ አሰኛቸው።
ወይቤሎሙ ፈርዖን ለኵሉ ሰብኡ ቦኑ እንከ ዘተረክበ ከመ ዝንቱ ብእሲ ዘመንፈሰ እግዚአብሔር ላዕሌሁ።
ያን ጊዜ ፈርዖን ሰራዊቱንም መኳንንቱንም የእግዚአብሔር መንፈሰ ረድኤቱ ያደረበት እንዲህ ያለ ሰው በውኑ ተገኝቶ ያውቃልን? አላቸው።
ወይቤሎ ፈርዖን ለዮሴፍ እስመ ለከ አርአየከ እግዚአብሔር ዘንተ ኵሎ ወአልቦ ብእሲ ዘይጠበበከ ወዘይሌቡ እምኔከ። አንተ ኩን ላዕለ ኵሉ ቤትየ ወለቃለ ዚአከ ይትአዘዝ ኵሉ ሕዝብ።
ፈርዖን ዮሴፍን እንዲህ አለው፣ ይህን ሁሉ ነገር እግዚአብሔር ላንተ ገልጾልሃልና ካንተ በቀር ብልህ የሚሆን አዋቂ ሰው የለም። አንተ ኩን ማንሻ። አንድም ይህን ሁሉ ነገር ፈጣሪህ እግዚአብሔር ላንተ ገልጾልሃልና ካንተም የሚበልጥ ብልህ አዋቂ ሰው የለምና በቤቴ ሁሉ አንተ ተሾም፣ ሰራዊቴም ሁሉ ላንተ ቃል ይታዘዝ አለው።
ወዘእንበለ መንበር አልቦ ዘእፈደፍደከ አነ።
ከምተኛበት ዙፋን ከምቀመጥበት ወንበር በቀር ካንተ የምበልጥበት ነገር የለኝም አለው።
ወይቤሎ ፈርዖን ለዮሴፍ ናሁ ሴምኩከ አነ ውስተ ኵሉ ምድረ ግብፅ።
ፈርዖን ዮሴፍን እንዲህስ ከሆነ በግብፅ አገር ሁሉ አንተን እሾምሃለሁ። አንድም እንዳለ ይሆናል። እንዲህ ከሆነ በግብፅ ሀገር ሁሉ አንተን ሾምኩህ አለው።
ወአውፅአ ፈርዖን ኅልቀቶ እምእዴሁ ወወደየ በእዴሁ ለዮሴፍ።
ይህንም ብሎ አልቀረ፣ ፈርዖን የእጅ ጣቱን ቀለበት አውጥቶ በዮሴፍ እጅ ጣት አደረገለት።
ወአልበሶ ልብሰ ሜላት ወአዕነቆ ባዝግና ወርቅ ላዕለ ክሳዱ።
ነጭ ሐር አለበሰው፣ በአንገቱም የወርቅ ዝርግፍ አሰረለት።
ወአጽዐኖ ዲበ ፈረስ ዘዚአሁ ወዐወደ ዐዋዴ ቅድሜሁ ወሴሞ ላዕለ ኵሉ ምድረ ግብፅ።
እሱ ራሱ በሚቀመጥበት ፈረስ አስቀመጠው። አዋጅ ነጋሪም በፊቱ ቆሞ አዋጅ ነገረ። ቅድሜሁ ለፈርዖን ነው፣ አንድም ለዮሴፍ ነው። እንዘይብል ያለበት ነው። ፈርዖን ዮሴፍን በግብፅ አገር ሁሉ ሾመው ብሎ አዋጅ ነገረለት። አንድም በፊቱ ቆሞ አዋጅ ነጋሪ ነገረለት። ወሴሞ አዋጅ ከነገረለትም በኋላ በግብፅ አገር ሁሉ ሾመው። ይህንማ ከላይ ሴምኩከ አለ፣ ከዚህ ሴሞ አለ። አይጣላም ቢሉ አይጣላም፣ ያንኑ ገልጦ መናገር ነው። አንድም ከላይ በእልፍኝ ለብቻው ከባለሟሎቹ ጋር ሳለ ሴምኩከ ብሎታል። ከዚህ ግን በነጋሪት በአዋጅ በሰራዊት ያደረገለትን ሲያይ ሴሞ አለ። አንድም ከላይ እሱ ሴምኩከ ብሎ የተናገረውን ከዚህ መተርጉም ሴሞ ብሎ ጻፈው።
ወይቤሎ ፈርዖን ለዮሴፍ አነ ለልየ ፈርዖን ዘእንበሌከ አልቦ ዘእገብር ወኢምንተኒ ውስተ ኵሉ ምድረ ግብፅ።
ፈርዖንም ዮሴፍን ስንኳንስ ሌላው እኔ ራሴ ቅሉ በግብፅ አገር ሁሉ ያለ አንተ ፈቃድ ያለ አንተ ምክር የማደርገው ነገር የለኝም አለው።
ወሰመዮ ፈርዖን ስሞ ለዮሴፍ እስፍንቶፎኔህ።
ስሙንም እስፍንቶፎንየህ አለው አለ መዝገበ ኅቡዓት ሊቀ ማእምራን ማለት ነው።
ወወሀቦ አስኔትሃ ወለተ ጴሜጤፌራ ማሪ ዘሀገረ ሄልዮቱ ትኩኖ ብእሲተ።
ዘሀገረ ሄልዮቱ ዘሀገረ ፀሐይ ሲል ነው። ፀሐይነት ያላት አገር ካህነ ጣዖት የሚሆን የጲጥፋራ ልጅ አስኔትን ሚስት ልትሆነው አጋባው። ጲጥፋራ የዮሴፍ ጌታው ነው። የጌታውን ልጅ አጋብቶታል። ማሪ አለው በአንድ ወገኑ ቢትወደድ ቢሆን በአንድ ወገኑ ካህንነት አለውና። አንድም ሌላ ጲጥፋራ ሌላ ማሪ ነው። የእሱን ልጅ አጋባው። አንድም ጲጥፋራ ማሪ ይላል ጥቅል ስም። ዘሀገረ ሄልዮቱ ብሎ ቀጸለለት። የእሱን ልጅ ሚስት ልትሆነው አጋባው።
ወ30 ዓመቱ ሎቱ ለዮሴፍ አመ ይቀውም ቅድመ ፈርዖን ንጉሠ ግብፅ። ወሶበ ወፅአ ዮሴፍ እምቅድመ ገጹ ለፈርዖን አንሶሰወ ውስተ ኵሉ ምድረ ግብፅ።
ዮሴፍም ሲሾም በፈርዖን ፊት በቆመ ጊዜ 30 ዘመን ሁኖት ነበር። ዮሴፍም ተሹሞ በፈርዖን ፊት በወጣ ጊዜ፣ አንድም ተሹሞ በፈርዖን ፊት ከወጣ በኋላ በግብፅ አገር ሁሉ ተመላለሰ አለ። ሊያይ ሊመራ ነው። 30 ዘመንም ያለውን ከዚህ ይቆጥሩታል። በእናት በአባቱ ቤት 17 ዓመት፣ በጲጥፋራ ቤት 10 ዓመት፣ በእስር ቤት 2 ዓመት 29 ይሆናል። አንዱን ዓመት ጅምር ጭርስ አድርጎ 30 አለ። አንድም ኩፋሌ የእስራት ቤቱን 3 ዓመት ይላልና ብሎ 30 ያለው ይህ ነው። ይኸውም ምሳሌ ነው። ዮሴፍ ለሹመት በ30 ዘመኑ ከፈርዖን ፊት እንደቆመ ጌታም በጲላጦስ ፊት የቆመው በ30 ዘመኑ ነውና።
ወኵሎ እክለ ዘአውፅአት ምድር ዘብሔረ ግብፅ እስከ 7ቱ ዓመት ዘጽጋብ ከላስስቲሁ ወኵሎ እክለ አስተጋብአ።
በሰባቱ ዓመት በጥጋቡ ዘመን የግብፅ አገር ያስገኘችውን እህል ሁሉ ነዶውን እያስከመረ የሚነቅዘውን እያስፈጨ ጡብ እያስጣለ የማይነቅዘውን በሪቅ በጎተራ ሰብስቦ አኖረ።
ወዘገበ እክለ ውስተ ኵሉ አህጉር ወአድያመ ብሔር ከመ ይኩን ሲሳየ።
በሀገሩ በአውራጃው ሁሉ የተገኘውን እህል ለ7 ዓመት ረሃብ ምግብ ይሆን ዘንድ እንደዚህ አድርጎ ሰበሰበ።
ወዘገበ ዮሴፍ ስርናየ ከመ ኆጻ ባሕር ብዙኃ ጥቀ እስከ ስእኑ ኆልቆቶ ወዘእንበለ ኍልቍ ኮነ።
የግብፅ ሰዎች መስፈር መቁጠር እስኪሳናቸው ድረስ ዮሴፍም እህሉን እንደ ባሕር አሸዋ ብዙ አድርጎ ሰበሰበ። አንድም ከመ ኆጻ ባሕር ብዙኅ ጥቀ ይላል። ብዙኅን ለኆጻ ይቀጥላል። ዮሴፍ እህሉን እንደበዛ እንደ ባሕር አሸዋ አድርጎ ሰበሰበው። አንድም ዮሴፍ ያደለበው የእህሉ ድልብ እንደ ባሕር አሸዋ ብዙ ነው። ይኸውም ከብዛቱ የተነሳ ያለ ስፍር ያለ ቁጥር ሆነ አለ። በዝቶ ሳይቆጠር ሳይሰፈር ቀረ። አንድም ተሰፍሮ ተቆጥሮ ከብዛቱ የተነሳ ተሳስቶ ያለ ቁጥር ቀረ።
ወተወልዱ ለዮሴፍ ክልኤቱ ደቂቅ ዘእንበለ ይምጻእ መዋዕለ ረኃብ ዘወለደት ሎቱ አስኔት።
ወተወልዱ ለዮሴፍ ክልኤቱ ደቂቅ ዘወለደት ሎቱ አስኔት ዘእንበለ ይምጻእ መዋዕለ ረኃብ ብለህ አቅና። የረሃቡ ዘመን ገና ሳይመጣ አስኔት የወለደቻቸው ሁለት ልጆች ለዮሴፍ ተወለዱለት።
ወሰመዮ ስሞ ለበኵሩ ምናሴ እንዘ ይብል እስመ ገብረ ሊተ እግዚአብሔር ከመ እርሳዕ ኵሎ ሕማምየ ወኵሎ ዘቤተ አቡየ።
መከራዬን ሁሉ የአባቶቼንም ወገን መከራ ሁሉ እዘነጋው ዘንድ እግዚአብሔር እንድዘነጋው አደረገልኝ ሲል፣ አንድም መከራዬን ሁሉ የአባቶቼንም ወገን መከራ ሁሉ እንድዘነጋው እግዚአብሔር አድርጎልኛልና ብሎ የበኵር ልጁን ስም ምናሴ አለው። ምናሴ ማለት መርስዔ ሐዘን ማለት ነውና። አንድም እስመ ያለው ቀሪ ነው። መከራዬን ሁሉ የአባቶቼንም ወገን መከራ ሁሉ እግዚአብሔር እንድዘነጋው አደረገልኝ ብሎ የበኵር ልጁን ስም ምናሴ አለው።
ወሰመዮ ስሞ ለካልኡ ኤፍሬም እንዘ ይብል እስመ አዕበየኒ እግዚአብሔር በብሔረ ሥቃይ።
እስመ ያለው ቀሪ ነው። መከራ በታዘዘበት አገር እግዚአብሔር አከበረኝ አበዛኝ። አንድም እንዳለም ይሆናል። እግዚአብሔር መከራ በታዘዘበት አገር አክብሮኛል አብዝቶኛል ሲል፣ አንድም ይህ እስመ ከመ ነው። እስመ ዘይትወለድ እምኔሃ እመንፈስ ቅዱስ እንዲል መከራ በታዘዘበት አገር እግዚአብሔር እንድከብር እንድበዛ አደረገኝ ሲል የሁለተኛውን ልጁን ስም ኤፍሬም አለው። ኤፍሬም ማለት ዕበይ ፍሬ ማለት ነውና።
ወኀሊፎ 7 ዓመት ዘጽጋብ አኀዘ ይምጻእ 7ቱ ዓመት ዘረሃብ በከመ ይቤ ዮሴፍ።
የጥጋቡ ዘመን 7 ዓመት አልፎ የረሃቡ ዘመን 7 ዓመት ይመጣል ብሎ ዮሴፍ እንደተናገረ የጥጋቡ ዘመን 7 ዓመት አልፎ የረሃቡ ዘመን 7 ዓመት ይመጣ ጀመር።
ወኮነ ረሃብ ውስተ ኵሉ ምድረ ግብፅ።
በግብፅ አገርም ሁሉ ረሃቡ ታዘዘ።
ወጸርሐ ኵሉ ሕዝብ ኀበ ፈርዖን በእንተ እክል።
ሰውም ሁሉ ተሰብስቦ ሂዶ ፈርዖንን እህል ስጠን፣ ወይ እህል ወይ እህል አለው።
ወይቤሎሙ ሑሩ ኀበ ዮሴፍ ወዘይቤለክሙ ውእቱ ግበሩ።
ፈርዖንም ወደ ዮሴፍ ሂዳችሁ ዮሴፍ የነገራችሁን ነገር አድርጉ አላቸው።
ወረሃብሰ በጽሐ ውስተ ኵሉ ገጸ ምድር ወርእዮ ዮሴፍ አርኀወ መዛግብተ እክል ወሤጠ ለኵሉ ሰብአ ግብፅ።
ረሃቡ ግን በግብፅ አገር ሁሉ ታዘዘ። ያን ጊዜ ዮሴፍ ይህን ነገር አይቶ ሪቅ ጎተራውን ከፍቶ ለግብፅ ሰዎች ሁሉ እየሰፈረ እየሰፈረ እህሉን ሸጠላቸው።
ወመጽኡ ኵሉ በሐውርት ውስተ ግብፅ ከመ ይሣየጡ እክለ እምኀበ ዮሴፍ በእንተ ረሃብ እስመ ዐቢይ ረሃብ ኮነ ውስተ ኵሉ ብሔር።
በሀገሩ ሁሉ ጽኑ ረሃብ ሁኗልና ጽኑ ረሃብ ስለሆነ ስለ ረሃቡ ጽናት የግብፅ አገር ሰዎች ሁሉ እህል ሊሸምቱ ዮሴፍ ወዳለበት መጡ።